ሰላም ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ የኔ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ሀሳብ የምንሰጥበት የምንማርበትን ቪዲዮ ነው ይዤላችሁ የመጣሁት። እኔ ብሆን ምን አደርጋለሁ የሚለውን ነገር ራሳችን የምናይበት፣ እናንተም ሀሳብ የምትሰጡበት፣ እኔም ከዚህ ሀሳብ ወደ እናንተ የማደርስበትን ቪዲዮ ይዤ የመጣሁት። እንግዲህ ዛሬ የጸጸት ቪዲዮ ነው ማለት ነው። አቤል የተጸጸተበትን ቪዲዮ ነው ወደ እናንተ ይዤ የመጣሁት። እንግዲህ እንደተለመደው ልበል እንጂ ማለት ነው የነሩታና የአብርሃም ጉዳይ ዛሬም ፍቺ አላገኘም። ፍቺ ስላችሁ መብት አላገኘም ልላችሁ ፈልጌ ነው። እንግዲህ አቤልና ብሩክ ያመጧት ልጅ ለነ አብርሃም የበለጠ ማለት ነው ነገሮቹን እነሱ ለአብርሃም ማዝነን ነው። አብርሃም ብቻውን በመሆኑ ደስታውን አጥቷል። እሱ እንዲደሰት ብለን ነው የእሱን ደስታ እሱ እንዲደሰት ምንም ነገር እናደርጋለን ሲሉ ነበረ። ያደረጉት ነገር ደግሞ ዛሬ ሌላ ችግር ሆኖ ሌላ ራስ ምታት ሆኖ እነሱም ተጨንቀዋል ማለት ነው። እና ዛሬ አቤል በጣም የተጸጸተበት ነገር ነው ማለት ነው። እና አንዳንድ ጊዜ የሆነ ነገር ከማድረጋችን በፊት በደንብ ማሰብ ይጠበቅብናል ማለት ነው። አንዳንድ ጊዜ በስሜት የምናደርጋቸው ነገሮች ዋጋ ሊያስከፍሉን ይችላሉ። እንደ ቀላል ያሰብናቸው ነገሮች ትልቅ ትልቅ ዋጋ ሊያስከፍሉ ይችላሉ። እና ዛሬ እንግዲህ እነ አቤል ቀለል አድርገው ነበረ ሄርሜላን ያመጧት፣ ወላ ሩታን እየተበቀሏት ነው ወይ እኛ ሁሉ እስከምንል ድረስ ማለት ነው። እና ዛሬ ግን ያ ነገር በጣም ከባድ ሆኖባቸዋል ማለት ነው። የማይፈታ ቋጠሮ ሆኖባቸዋል ማለት ነው። ሄርሜላ ከአብርሃም ጋር እንደውም ቃል አስገብተው አብርሃም ጥለህኝ እንዳትሄድ ሁሉ ብለዋለች እና አብርሃም ደግሞ ያንን ቃሉን ማፍረስ አልቻለም። ትላንትና እንዳያችሁት ማለት ነው። ጥሏት ላለመሄድ ቃል ገብቷል። ሩታን ነው ጥሏት ሄዶ ማለት ነው። ስለዚህ ምርጫው ምንድን ነው? ሩታን ጥሎ ሄዶ ከሄርሜላ ጋር መሆኑን አድርጓል ማለት ነው። ይሄ ደግሞ ምንጩ ኬት ነው? የእነ አቤል ችግር ነው አንድም ማለት ነው። እና አቤል ከዚህም ፊትም ብያለሁኝ፣ አቤል ምን እየሰራ ነው? ከዚህም ፊት አንዳንድ ጊዜ ጓደኛ ስትሆኑ የእውነት ጓደኛ ሁኑ። ለሁለቱም ሰው ጓደኛ ሁኑ። Especially ለባለትዳሮች ጓደኛ ስትሆኑ የእውነት ለሁለቱም የልብ ጓደኛ መሆን መቻል አላችሁ መሆን መቻል አለባችሁ። የመብቴ ሰው መሆን መቻል አለባችሁ። ካልሆናችሁ እንደ ጓደኛ ሆናችሁ እንኳን የመብቴ ሰው መሆን ካልቻላችሁ ገለል ማለት ይሻላል። የሆነ ችግር ሲፈጠር በቃ እጃችሁን ባታስገቡ የተሻለ ነው። ከዚህ ፊት እንደምታስታውሱት አቤል በነሩታና በነ አብርሽ መካከል ገብቶ በሩታ ላይ ተደርቦ አብርሃምን ሲያስከፋው ነበረ። በአሁኑ ደግሞ ተገልብጦ አብርሃም ላይ ተደርቦ አብርሃምን ለማስደሰት ሩታን ደግሞ ለማናደድ አይነት ነገር ነበር። እንግዲህ ከመጀመሪያም ስህተት እንደሆነ ስንናገር ነበረ እና ዛሬ እንግዲህ እሷን ለምኖ ትላንትና ተጣልቶ ተለያይተዋል። እሷን ለምኖ ድጋሚ ግቢ፣ የቤት ከገባሽ በኋላ ነገሮች ይስተካከላሉ፣ በሄርሜላን ጉዳይ ለእኔ ተይው እያላት ነው አቤል ማለት ነው። ሩታ ማለት ነው። ሩታ ግን በፍጹም እያለች ነው። እና ቪዲዮውን እናያለን፣ ሀሳብ እንሰጥበታለን። እናንተም እንደተለመደው ሀሳብ አስተያየታችሁን በ comment እንድትሰጡኝ በትህትና ጠይቃለሁ። ወደ ቪዲዮ እንለፍ እስቲ።
እኔ ነኝ ያመጣኋት። እኔና ብሩክ ነን ያመጣናት።
Of course.
አስፈላጊ አልነበረችም ሲጀመር፣ እናንተም ማምጣት አልነበረባችሁም
እኮ። ምንም እንደሌለ አሁን ልነግርሽ ነው ሩታዬ።
ወይኔ ጉዴ!
ምንም እንደሌለ ልነግርሽ ነው። ሁልጊዜ ደጋግሞ የሚናገረው ማለት ነው። አቤል ደጋግሞ የሚናገረው ነው። ስለ ሰው ልብ እንዴት ልታውቅ ትችላለህ? ሰዎች እኮ በአፋቸው ሌላ ነው። አሁን እቺ ልጅ action ኗ ምንም እንደሌለ አይደለም የሚያሳየው ማለት ነው። ስለዚህ አብርሃም ዝም ብሏታል፣ እንደፈለጋት ትቅበጥ ብሎ ዝም ብሏታል፣ ተመችቶታል ማለት ነው። ስለዚህ እቺ ልጅ ምንም ነገር እንደሌለ አይደለም እኮ act እያደረገች ያለችው። እናንተ የምትሉትና ተግባሩ ይለያያል። ምክንያቱም ምንድነው ይባለው ተግባር ከቃላት በላይ ይናገራል ይባላል አይደለ? ልጅቷ ግን እያደረገች ያለችው ያንን አይደለም። እናንተ የምትሉትን ነገር አይደለም።
አልገባኝም። ቆይ አቤላ አንድ ነገር ልጠይቅህ። አንተ ሚስት ኖሮክ ሚስት አንተ እያለ ከሌላ ወንድ ጋር ልጥፍጥፍ እያለች እየተሳሳቀች ፎቶ እየተነሳች post ስታደርግ ምንድነው የሚሰማክ?
መልስላት። ምንድን ነው የሚሰማ? ይሄ አሁን መቼም ቅናት ነው፣ ቅናት ሊሰማ ምናምን የሚባል ነገር አይደለም። ትዳር ማለት ትዳር አይደለም። አንተ በፍቅር እሱን ፍቅር ደረጃም አንድረስ እንዲሁ በአይናችን እንኳን የምንወዳት ሴት ከሌላ ወንድ ጋር ስትሄድ ስታይ ምናምን እንደዚህ ተቃቅፋ ምናምን ስትሄድ እንኳን ምን ያህል እንደሚደብረን እናውቃለን አይደለ እንዴ? ምንም መዋሸት አያስፈልግም። ገብቷችኋል? እኔ ባለትዳር ነኝ አሁን ማለት ነው። ሚስቴ ከሌላ ሰው ጋር እንደዛ ብትሆን እውነት ለመናገር ይደብረኛል። ምን ማለት ነው? ማለት even ባለትዳር እንደ ባለትዳር መሆን አለበት። በቃ ገብቷችኋል አይደለ? በቃ እንደዛ መሆን ካለበት ከባል ከሚስቱ ጋር ሚስትም ከባሏ ጋር ነው እንደዛ መሆን ያለባቸው። መቅበጥ በቃ ማለት አንዳንዴ ከባልና ከሚስትም እኮ የሚያስጠላ ነገር አለ አይደለ? አሁን ሄርሜላና አብርሃም እንደው ባልና ሚስቶች ቢሆኑ ራሱ የሚያደርጉት ነገር፣ ልጅቷ የምታደርገው ነገር ያስጠላል። ባልና ሚስቶች ሆነው እንኳን ማለት ነው ሌላው ቀርቶ። ስለዚህ አቤል እስቲ መልስ ይሄን ነገር፣ አንተ ምን ይሰማል? አንተ ብትሆን፣ እናንተ ብትሆኑ ምን እንደሚሰማችሁ ቤተሰቦች እስቲ comment ላይ ለምሳሌ እናንተ የኔ የምትሉት ሰው ከሌላ ሰው ጋር እየተለጣጠፈ እየተሳሳመ ምን እያለ ቢሆን ልክ ሄርሜላ እንደምታደርገው ምንድን ነው የሚሰማችሁ? ምንድን ነው የምታደርጉት? እስቲ በራሳችሁን በአብርሃም ቦታም በሩታም ቦታ አድርጉና እስቲ አስተያየታችሁን ስጡበት። ከባድ ነገር ነው አይደለ? ለእኔ ከባድ ነገር ነው እውነት ለመናገር ማለት ነው እውነት።
እሱ ማይሆን ስሜት እንደሚሰማ ቃለሁ።
ማይሆን ስሜት ነው የሚሰማ ወይስ ትቀናለህ? መቅናት እኮ የማይባል ነገር እኮ ነው። ይሄ ቀናች አልቀናች የሚባሉት አማርኛዎች እዚህ ጋር ሊጠሩ አይገቡም።
የእውነት ነው። ምክንያቱም ሚስቱን ቀናች አልቀናች እንደዚህ ቀናች አልቀናች አይደለም። በቃ ይሄ ስርዓተ ቢስነት ነው። በቃ completely ስርዓት አልበኝነት ገብቷችኋል አይደለ? እንጂ ይሄ ማለት እውነት ለመናገር ለ audience ም ይከብዳል። በጣም ብዙዎቻችሁ ምን አይነት ሰው ነው እያላችሁ ብዙ ነገር ተናግራችኋል። Comment ላይ አይቻለሁ። ልክ ናችሁ። የእውነቴን ነው። ምክንያቱም እንዴ ይሄ በጣም ማለት ለባለትዳር ከባድ ነው እንደዚህ ያለ ነገር ማለት።
ይሄ wrong የሆነ ነገር ነው።
ይሄ አንቺ ይሄ አንቺ የምታስቢው ነው፣ ግን ሌላ ሰውም እሱም እያሰበ ያለው
ስነ ስርዓት የጎደለው ነገር ነው። ሌላ ሰውም የሚያስበው እንደዛ ነገር ነው።
ምን ለማለት እንዴ ልታስተባብል እየፈለክ ነው አቤል? ዛሬም እንደ ትላንቱ ስተትን በስተት ለመሸፈን ሌላ ሰው ምንድን ነው የሚያስበው? እኛ ምንድን ነው የምናስበው? አይ የቀናች ነው ምናምን ነገር እንድንል ነው። ቅናት አይደለም ይሄ። እሷም ያለችው ልክ ነው። ብትቀናም ደግሞ የእውነቷን ነው። በቃ ባሏ አይደል እንዴ? እንዴት ነው ማትቀናው እንዴ? ከሌላ ሰው ጋር የማይሆን ነገር ሲያደርግ ይሄ ሰው በፊት ለፊቷ በእሷ ፊት የዚህን ያክል ከተላላጡ ከእሷ ጀርባ ምን ሊያደርጉ እንደሚችሉ አስቡ። እሷ ጎበዝ ናት እንደውም ማለት ነው። የእውነቴን ነው የምለው። ይሄንን እያየች ራሱ ለመግባት ማለት ነው ነገሮች ለማስተካከል እያደረገች ያለችው ጥረት ጎበዝ ናት። የእውነቴን ነው የምለው። ምክንያቱም እሷን እንኳን ሳያፍሩ በእሷ ፊት እንዴ፣ ኧረ በጣም ይደብራል የእውነት።
ይሄ መቅናት አለመቅናት አይደለም፣ በቃ ስነ ስርዓት አይደለም እንዴ። ባለትዳር ወንድ እኮ እንደ ባለትዳር ወንድ መከበር አለበት፣ ቤቱን ማስከበር አለበት። ማንም የፈለገው ሰው እየመጣ መለጣጠፍ የለበትም አይደል እንዴ? እንዴ
ይሄ ነው በቃ ራሱን ማስከበር አለበት፣ ትዳሩን ማስከበር መቻል አለበት። ችግሮች ሊፈጠሩ ይችላሉ፣ ምንም ጥያቄ የለውም። ይህ ችግሮች እኮ ማለት ነው ይህ የህይወት መጨረሻ አይደሉም እኮ ችግሮች ይፈጠራሉ። ባለትዳር መካከል ደግሞ ችግሮች ይፈጠራሉ። ገብቷችኋል? ጥፋቱ የማንም ይሁን የማን ችግሮች ይፈጠራሉ። ሁልጊዜ ችግር በተፈጠረ ጊዜ ችግር ሲፈጠር ሌላ ሰው ጋር ዘለን የምንሄድ ከሆነ ይሄ ትዳር ሳይሆን ጨዋታን የያዝ ነው ማለት ነው። ገብቷችኋል አይደለ? ማለት እኔ አሁን ከባለቤቴ ጋር በሆነ ነገር አልተግባባውም፣ ተጣላሁ፣ አጠፋች፣ በቃ እሺ ችግር የለውም እሷ አጠፋች እንበል። እኔ ብድግ ብዬ ሌላ ሴት ጋር ሌላ ሴትን ሚስቴን ለማስቀናት ማለት ነው። አስቡት፣ ሚስቴን ለማስቀናት ይሄ ማለት ነው ሕፃን ሆነን የምንጫወተው ጨዋታ አለ አይደል? እንደዛ ማለት እኮ ነው። በቃ ሚስቴን ለማስቀናት እሷን ለማበሳጨት ምናምን ሌላ ሰው ምን ማለት ነው? ይሄ ትክክል መሆን በቃ እንደዚህ መሆን የለበትም። በቃ ጥፋት አጥፍታለች ሩታ፣ አሁንም ቢሆን አጥፍታለች። ምንም completely ምንም ወደኋላ የምመለሰው ነገር የለም። አጥፍታለች፣ ግን ደግሞ ከጥፋቷ ተመልሳ ነገሮችን ለማስተካከል ምክንያቱም እያየችው ባሏን እያጣች እንደሆነ ስላወቀች ነገሮቹን ለማስተካከል ጥረት እያደረገች ነው። ዛሬ ግን አብርሃም መመለስ መቻል አለበት ማለት ነው። በቃ እንደዚህ ሆና እሱን ለመቀበል ዝግጁ ናት። እሱ ከተስተካከለ እገባለሁ እያለች ነው አይደለ? በቃ ከዚህ በላይ ታዲያ ምን ታርግ እንዴ? ነውር እኮ ነው።
እኔ አሁን የምር እንደዛ አድርጌ ቢሆን እሱ ምን አይነት ስሜት ነበር የሚሰማው? ቀንቼ ነው የሚለኝ ወይስ ትክክል አይደለሽም ብሎ ነው? እንዴት እንደዚህ ታደርጊያለሽ ብሎ ነው የሚቆጣኝ? ሌላስ ማህበረሰብ ውስጥ ምንድን ነው የሚያስበው? ይሄ የሰዎች የ mindset ኣቸው ውርድ ያለ ሰዎች የሚያስቡት አስተሳሰብ ነው። ገባ?
ይሄንን ያልኳችሁ ምክንያቱም ራሳችንን በዛ እንዴ አሁን ሩታ ያንን ነገር ብታረግ አብርሃም ምንድን ነው የሚለው? ይቀበላታል ወይ? ምክንያቱም ከዚህ ፊት ታስታውሳላችሁ ከይስሐቅ ጋር ሩታ እንደዚህ አይነት ነገር ሰርታ ነበር። ታስታውሳላችኋል። ካናዳ እንሄዳለን ምናምን ነገር ብሎ ማለት ነው። የሚየውን የሚጨብጠውን የሚለቀውን የጠፋበት እኛም በጣም በቃ ለምን እንደዚህ ታደርጋለች ብለን በጣም ተቆጥተናል አይደለ? ለእሱ ምን ያህል ከብዶት እንደነበረ ታስታውሳላችሁ፣ ለአብርሃም ማለት ነው። ያንን ነገር ነው አሁን ደግሞ እየደገመ ያለው እሱ ማለት ነው። ያኔ እሷ ከይስሐቅ ጋር የሰራችውን ዛሬ ደግሞ ምናልባት እሱን ነገር እየተበቀላት ከሆነ አናውቅም። እንግዲህ ከይስሐቅ ጋር የሌለ እንግዲህ እነሱም አብርሃምን በቅናት ምናምን ልንመልሰው ምናምን ፈልገን ነው ምናምን የሚል ትክክል አይደለም እንደዚህ ያለ ነገር by the way ማለት ነው።
እሺ በቃ አንቺ ትክክል ነሽ፣ ግን ደግሞ ማለት ነው ነገሮች እንዲስተካከል ከፈለግሽ አንቺ ራሱ ማለት ነው እሱን በመራቅ አይደለም፣ የምር አጠገቡ ሆነሽ ነው የትኛውም ነገር ማስተካከል የምትችይው።
እሺ እንዳስተካክል እቤት እንድንገባ ይሄን ነገር አቁም አልኩትኝ። አላቆምም እኮ ሄደ ትቶ።
ምክንያቱም ለእሷ ቃል ገብቷላ፣ ጥሏት ላለመሄድ ቃል ገብቶላታል። በጣም የሚገርማችሁ ነገር ማለት ነው። ግን የትኛው ነው የሚበልጠው? እስቲ እናንተ ብትሆኑ የትኛው ነው የሚበልጠው? ሚስቱ የልጁ እናት ነው ወይስ ትላንትና ያገኛት በተለያየ ጥቅማ ጥቅም ጠላልፋ የያዘችው ዛሬ እንደ አሻንጉሊት እያገላበጠች የምትስመው የትኛው ነው የሚበልጠው? እንዴ አብርሃም ግን ትክክል ነው? ለእኔ ትክክል አይደለም፣ እውነት ለመናገር ማለት ነው። መስመር ላይ
አጠገቡም ሆኜ እንዳስተካክል እኮ ነገሮች መጀመሪያ አንተ እንዲስተካከል ፈቃደኛ መሆን አለብህ። መንገዱን ማጥራት አለብህ አይደለ? እኔ በእኔ በኩል የሚጠበቀውን በሙሉ ነገር okay እሺ አድርጋለሁኝ ብዬ ተስማማው አይደለ? ምንም ነገር accept ላለማድረግ እኮ ጥሎ መሄድ መሸሽን ነው የመረጠው አይደል እንዴ?
አብርሃም ሩታ፣ ለመጨረሻ ጊዜ እኔ ልጠይቅሽ፣ የምሬ ነው፣ የምር ለመጨረሻ ጊዜ ልጠይቅሽ። አብርሃም ቤት ተመልሰሽ፣ አንቺ ቤት ተመልሰሽ አብርሃም ለአንቺ ሲል ማን የትኛውም ነገር መተው ይችላል። ሩታ እስኪ ሞክሪው። እቤት ገብተሽ የትኛውም ነገር መተው ካልቻለ ትተሽ መውጣት ነው።
እንዴ ለምንድን ነው ዛሬ መተው ያልቻለው? ዛሬ ነው መተው ያለበት እንጂ መተው መቻል አለበት። ገና ቤት ከገባች በኋላ ምናምን ገና ምናምን እንዴ ምን ማለት ነው? እንደዚህ ያለ ነገር ማለት ነው። ሕፃን ልጅ ነው እንዴ እሱ እንዴ ነው ወይስ ከተስማማን አትገባም ብሎ ፈርቶ ነው?
ምን ብዬ ለምን ብዬ ገብቼ ድጋሚ ደግሞ ታመም
የምር ላንቺ መታመም አይደል ላንቺ ሲል ላንቺ ሲል
ለኔ ህመም ነው። አቤላይ ልንገርህ እንዴት መሰለህ ልትረዳው የሚገባው እኔ ቤት ውስጥ ቁጭ ብዬ እሱ ሌላ ነገር ተፈጥሮ ምናምን ከኔ ጋር የተስማማውን ነገር እንዳልተስማማን ትቶ ሄዶ ሌላ ታሪክ ተፈጥሮ ሲመጣ እኔ ቤት ውስጥ ነኝ ያለሁት። እንዴት አልታመምም? ይሄንን ነገር እያየሁኝ እስካልተስማማ ድረስ መግባቴ meaningless ነው እያልኩ ያለሁት።
መስማማት መቻል አለበት። እኔም አምንበታለሁ ይሄን ማለት ነው። ምክንያቱም እኔ ማለት የምለው ምን አለ መሰላችሁ፣ እና አቤል ሄርሜላን ይዘዋት መጥተዋል። አቤል፣ ብሩክ እንደገና ደግሞ ማርክ ሆነው አብርሃም ማሳመን መቻል አለባቸው። በቃ ማለት ማሳመን አይደለም መቆጣት ነው ያለባቸው። በቃ መቆጣት ነው እያደረገ ያለው ነገር ማቆም መቻል አለበት። እሷ ስትመለስ እሱ የሚሄድ ከሆነ እሱ ሲመለስ እሷ የምትሄድ ከሆነ እንደዚህ ያለ ትዳር ትዳር አይደለም። በቃ ትዳር ማለት እኮ እንዴ ዝም ብለን እኮ እንደፈለገን እየገባን የምንወጣበት አይነት ነገር አይደለም እኮ። ምን ማለት ነው? ቀልድ አይደለም እኮ ይሄ እኮ ህይወት ማለት እኮ ነው ትዳር ማለት እንዴ። እቺ በዚህ ሰዓት ላይ ማለት በቃ ነገሮች እንደ የእውነት ፈጣሪ ጠብቃት እንጂ ከባድ እኮ ነው ማለት እርጉዞና ብስጭት ምናምን ነገር አያስፈልግም እኮ ገብቷችኋል አይደል? ለተለያየ ነገር ይዳርጋል። ህመሙ ትላንትና ብያችኋለሁ። እናት ስትደሰት ጽንስ ይደሰታል፣ እናት ከተከፋች ጽንሱም ይከፋል ይባላል። ስኳር፣ ግፊት፣ የተለያየ ነገሮች የሚመጡበት time ነው በቃ አሁን ማለት ነው። ስለዚህ treatment ያስፈልጋል እንጂ እንደዚህማ ትክክል
የትኛውም ነገር ማስተካከል የምትችይው አንቺ ነሽ ሩታ። እንደዚህ ሊል የቻለው ከዚህ በፊት የተፈጠረው ነገር ታውቂያለሽ። ልጅ ሳይኖረው ልጅ አለው ተባለ። እንደገና ደግሞ እና አቡሽን ብዙ ጫና ስለተፈጠረበት ይሆናል ይሄንን ቶሎ ዝም ብሎ ሄደው።
አቤላ እኔ ስንትና ስንት ጫና ሲፈጠርብኝ ቁጭ ብዬ አልጠበቅኩኝም፣ አልታገስኩኝም።
ታግሰሻል።
ስለዚህ ታዲያ ምንድነው የሱ የተለየ ሊሆን የሚገባው? ከሱ በተለየ እኮ የኔ ነው ሊከብድ የሚገባው እንዴ።
እኔ ይቅርታ አድርጉልኝና ለሄርሜላ እንዲህ መሆኑ ማለት ከሩታ በላይ ለሄርሜላ እንደዚህ መሆኑ ግራ የገባኝ ነገር ማለት አንዳንድ ጊዜ ትዳራችሁን ሊያሳጣችሁ የሚችል ነገር ወደ እናንተ ሲመጣ እንዴት ነው የምታስቡት? ለምሳሌ ሄርሜላሽ ጓደኛህ ነኝ አለችው አይደለ? የምታደርጋቸው ነገሮች የጓደኝነት ነገር አይደለም። ትክክለኛ ጓደኛ ብትሆን እኮ ለሁለቱም ነው ጓደኛ ብትሆን። ምክንያቱም የእሱ እንዴ ለጓደኛችን እኮ የተሻለ ነገር ነው የምናደርገው። ጓደኛችን ያጣውን ነገር እኮ ልናስተካክልለት ነው የምንታገለው። እሷ ግን ለማለያየት እየታገለች አብርሃምን ማለት ነው ትዳሩን ድራሹ እንዲጠፋ እያደረገች የምን ጓደኝነት ነው? ጓደኝነት ማለት ይሄ ነው እንዴ? ጓደኛ ማለት እኮ ለእውነት ዋጋ የሚከፍል ማለት እኮ ነው እንዴ። እኛ በቃ ማለት ለእያንዳንዱ ለእኛ ጥቅም ማለት ነው የሚቆም ማለት ነው ጓደኛ ማለት እንጂ የእኛን ነገር የሚያሳጣን አይደለም።
ሌላ እኔ እኮ ብስጭት ሲጨምርብኝ ሌላ ህመም ነው ይዞብኝ የሚመጣው። ካለሁበት ሁኔታ አንጻር ሌላ ህመም ነው ልሸከም የምችለው። ገባ?
ልክ ነው
እንዴ? እኔ እኮ ቤት ውስጥ ቁጭ ብዬ ስናደድ እኮ ቀላል አይደለም እንዴ። አይኖ ሊጠፋ ይችላል፣ ከወለድኩኝ በኋላ ሊጠፋ ይችላል። ነገር ግን እርግዝና ላይ ደም ግፊት፣ ስኳር የሚባል ነገር አለ በእርግዝና የሚመጣ፣ እሱ ሊጨምር ሁላ ሊችል ነበረ እዛ ቤት ብቆይ። ስለወጣሁኝና ራሴን ማረጋጋት ስለቻልኩኝ ነው ደህና የሆንኩትኝ።
አሁንም ራስሽን ያላረጋጋሽም። እሱ እንዴትም ሆኖ ሊረጋጋ ስለማይችል ማለት ነው። አንድ ሰው የራሱ የሆነ ነገር አጥቶ ተረጋግቶ መኖር አይችልም። ይሄን አውቃለሁ። ምክንያቱም አይደለም ትዳርን የሚያክል ባልሽ አይደለም ይቅርና እንደው በሆነ ሰዓት ላይ የምትወጂው አይነት ሰው እንኳን ከሌላ ሰው ጋር በአጋጣሚ እንኳን ተለያይታችሁ የማይሆን ነገር ሲያደርግ ብታይ እንደሚያናድርሽ እንደሚሰማሽ ይታወቃል። ባልሽ ደግሞ አንቺ ከቤት ስለወጣሽ አይደለም በእርግጠኝነት ማለት ነው። እና የትም ብትሆኚ እሱ የሚያደርገው ነገር ያቃጥልሻል፣ ያሳምሻል። ይሄ ቅድም እንዳልኩት ፈጣሪ ይጠብቅሽ ነው የምለው ማለት ነው።
ከሄርሜላ በፊት የመጣ ሴት ነበረች። እሷን ነው ቆሞ treat የሚያደርገው። እንዴት እንደዚህ ታደርጊያለሽ ብሎ እሷን ከመናገር ይልቅ እኔን ነው የተቆጣው። ሰው ፊት እንኳን ገባ። ይቅርታ አድርግልኝ አቤል። ምናልባት እናንተ ሄርሜላ ልታመጧት ትችላላችሁ፣ የሆነ ነገር ሊሆን ይችላል። እሷ ሌላ ስሜት የላትም ልትሉኝ ትችላላችሁ። Point እሱ አይደለም። ስሜት ኖራት አልኖራት አይመለከተኝም።
ድብና አድርጎ አላት። በጣም ድብና አድርጎ ማለት ነው። ምክንያቱም እያደረገች ያለችው ነገር እንዴ ትላንትና እኮ በግልጽ ተናግራለች። ከትላንት ወዲያ ማለት ነው። ፍቅር አይገባህም አለችው እኮ። ከዚህ በላይ ስሜት የላትም ማለት ምን ማለት ነው? እና አቤልም ተውት። አቤል ምክንያቱም እሷን ቅዱስ አድርጎ እሷን represent አድርጎ ነው የሚናገረው። ተሳስተሃል አቤል፣ አንተ ራሱ ተሸውደሃል።
ገባ? እኔ ሌሎች ካብርሽ በተለየ ሌላ ስሜት አሉኝና እኔን ያገኙኛል ማለት አይደለም።
ቃል እያስገባችሁ
ግን ደግሞ በቃ የሆነ ስሜት ስላላቸው ብቻ መጥተው እኔን እንደዚህ የሆነ መለጣጠፍ አይችሉም። ምክንያቱም እኔ ባለትዳር ሴት ነኝ።
ማለት የድሮ አብርሃም አልናፈቀሽም? በቃ የድሮን አብርሃም ማግኘት ከፈለሽ አንቺ ነሽ። በቃ የትኛውም ነገር ማስተካከል ፈልግ
እኮ እኔ ሳላስተካክል
እግዚአብሔርን አንቺ ከሱ ጋር ሁኚ እንጂ ሌላው ነገር መስተካከሉ አይቀርም። የሄርሜላና የአብርሽ ጉዳይ ማለት ነው ክፍተታችሁ ሊሆን አይገባም። ሩታ
እንዴት ነው የማይሆነው? እንዴት ነው ክፍተታቸው ላይሆን የሚችለው? እስቲ ንገረን እንዴ። የምታረጋቸው አክሽኖች እኮ የሚዘገንን ነው፣ ለተመልካች ራሱ የሚዘገንን ነው። እንዴት ነው ክፍተት ላይሆን የሚችለው? የእናቱ ልጅ እኮ አይደለችም እቺ ልጅ እንዴ።
እሷን በቃ አብቅቷል። ባለቤቴ መታለች፣ አንድ ላይ ልንሆን ነው። ሰው እኔና አንቺ ያለንን ነገር አልፈለገችውም፣ አበቃ።
በቃ ይሄ ነው የሚያስፈልገው።
ማለት በመጥፎ ሰዓት አብራው ስለነበረች፣ በተከፋ ሰዓት አብራው ስለነበረች በአንዴ ሂጂ ማለት ከብዶት ሊሆን ይችላል።
ምንም የሚከብድ ነገር
ሌላ ነገር ኖሮን አይደለም።
አይገባም።
ጓደኛ እኮ ነው የተባለችው አይደል እንዴ? ጓደኛ ነኝ አይደል ያለችው? እና ምን ያጣብቃታል እንዴ? የፈለገ ነገር ልታደርግ ትችላለች።
እንዴ ማንንስ አይደል እንደሚያስደብረው እያደረጉ ያሉት ነገር አይደለም። እኔን ቀርቶ እንደ ባለትዳር ወንድ የሚያደርጉት እንደ ባለትዳር ሴት
እንዳንቺን አይነት ሴት መቼም አያገኝም አብርሃም። የምሬን ምነግርሽ ነገር ነው ይሄ። አንቺን በሄርሜላ የሚቀይርን አይነት ሰው አይደለም እሱ ራሱ። ግን ደግሞ ነገሮች ስለተደራረቡበት ምናምን ነው።
ምን ማለት ነው?
እሺ እኔ ቃል ልግባልሽ፣ ወደ ቤት ግቢ፣ ነገሮች ሁሉ እናስተካክል።
መጀመሪያ ነገሮችን አስተካክሉ። ሲቀጥል ደግሞ እንደኔ አይነት ሴት እንደማይገኝ ለኔ ሳይሆን ሄደህ ለሱ ንገረው። መቀየርም እንደሌለበት ሄደህ ለሱ ንገረው። ለኔ አይደለም ይሄንን ነገር መንገር ያለብህ።
እውነት ነው። ለአብርሃም ንገረው እስቲ፣ አትቀይራት እሷን በልና ንገረው።
እኔ ድሮም ከጎኑ ነኝ፣ አሁንም ከጎኑ ነኝ። አለቀ። ግን እሱ ፈቃደኛ ይሁን ለመስተካከል፣ ስነ ስርዓት ለመያዝ ready ይሁን።
በቃ እሱ ከተስተካከለ እሷ ለመግባት ዝግጁ ነች ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላለሁኝ። ቻው።